ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ Nodepay እየሰራችሁ ያላችሁ ሰዎች ካላችሁ Nodepay በ January 17 ማለትም ከነገ ወዲያ list እንደሚደረግ አብዛኞቻችሁ ታውቃላችሁ። ይህ ማለት የሰራችሁትን ገንዘብ ወደ ዶላር ቀይራችሁ መጠቀም ትችላላችሁ ማለት ነው። ከዛ ጋር ተያይዞ የሰራችሁትን ገንዘብ አሁን ላይ ማውጣት ስለተጀመረ እንዲሁም ደግሞ በትላንትናው ዕለት እነሱም announce እንዳደረጉት ያው ምናልባት claim ለማድረግ fee የሌላቸው ሰዎች ካሉ እንዲሁም ደግሞ አማራጩ መጠቀም የሚፈልጉ ሰዎች ካሉ ያለምንም fee ወደ OKX መላክ እንደሚችሉ አሳውቀዋል። ስለዚህ በዛሬ ቪዲዮአችን ላይ እናንተ የሰራችሁትን Notcoin balance ወይም ደግሞ NC balance እንዴት አድርጋችሁ ወደ OKX deposit ማድረግ እንደምትችሉ አሳያችኋለሁ። ከዛ list ሲደረግ መሸጥ ትችላላችሁ ማለት ነው እዛው OKX ላይ። እንዲሁም ደግሞ ምናልባት OKX የሌላችሁም እንዲሁም OKX ኣችሁ ችግር ያለበት ካለ ለእናንተ መፍትሄ ስላለኝ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ማለት ነው። በመጀመሪያ ግን እንደዚህ አይነት ጠቃሚ መረጃዎችን ለማግኘት የቻናላችን subscriber መሆን እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ አይታችሁ ከወደዳችሁ like ማድረግ እንዳትረሱ። ከዛ ባለፈ በዚሁ አጋጣሚ ነገር ማለፍ የምፈልገው ነገር ምንድን ነው? የቴሌግራም ቻናላችን ላይ join ያላላችሁ ሰዎች ካላችሁ በጣም ብዙ እያመለጣችሁ ያላችሁ ነገር አለ። ለምሳሌ ይህን ብትመለከቱ ይሄኛውን ስራ በዩቲዩብ ቻናሌ ላይ አልለቀኩትም፣ ነገር ግን ቴሌግራም ላይ ለቀነው በጣም ብዙ ሰዎች ከ40 ዶላር ጀምሮ በ multi account የሰሩ ደግሞ በጣም በብዙ account ከ minimum 40 ዶላር ጀምሮ በጣም ብዙዎቹ ሰርተዋል። እና እንደዚህ አይነት ስራዎችን ቶሎ ብዬ ለመስራት በዩቲዩብ ስለማይመቸኝ ወዲያው ቴሌግራም ቻናሌ ላይ ስለምለቅ እንደዚህ አይነት ስራዎች ለማግኘት የቴሌግራም ቻናላችን ቤተሰብ መሆን እንዳትረሱ። ቻናሉ ይሄ ነው ማለት ነው። Link ኡን ከስር አስቀምጥላችኋለሁ። እሺ፣ አሁን ቀጥታ ወደ ዋናው concept ኣችን እንግባ። መጀመሪያ ምንድን ነው ማድረግ ያለባችሁ ነገር ምንድን ነው? ሁላችሁም ዝም ብላችሁ ከምትሞክሩ መጀመሪያ ወደ Nodepay dashboard ትገባላችሁ። የዚህኛውን dashboard link አስቀምጥላችኋለሁ። ወደዚህ ከገባችሁ በኋላ እዚች ጋር check airdrop ምትላለች። Account ኣችሁን login ስታደርጉ check airdrop የሚለውን ስትጫኑ ሁሉም ነገር እዚህ ጋር ልክ መሆኑን check አድርጉ። ማለትም አንደኛ ነገር eligible መሆናችሁን እዩ። ሁለተኛ ነገር wallet ኣችሁን check አድርጉ። ሶስተኛ ነገር ደግሞ balance ኣችሁ ስንት ነው የሚለውን ነገር check አድርጉ ማለት ነው። ስለዚህ ይሄኛውም eligible ሆናችሁ wallet ኣችሁን access ማድረግ የምትችሉ ከሆነና airdrop ኡ ላይ balance ካላችሁ አሁን እናንተ ወደ OKX መላክ ትችላላችሁ ማለት ነው። አሁን ቀጥታ process ኡን ለመጀመር ምንድን ነው የምታደርጉት? ያው link ኡን ከስር አስቀምጥላችኋለሁ፣ አሊያም ደግሞ ቴሌግራም ሄዳችሁ ማግኘትም ትችላላችሁ። እችኛውን link copy ታደርጋላችሁ። እንደምትመለከቱት እዚህ ጋር claim የምታደርጉበትን link አስቀምጭላችኋለሁ። እችኛውን link copy ታደርጋላችሁ ማለት ነው። ኮፒ ካደረጋችሁ በኋላ ወደ እናንተ እንደ ምርጫችሁ መጠቀም ትችላላችሁ። ለምሳሌ እኔ አሁን Mises browser ን ስለሆነ የምጠቀመው ወይም ደግሞ የ Phantom wallet ኤ በ Mises browser ላይ በ extension መልክ ተጭኖ ስለተቀመጠ Mises browser ን እጠቀማለሁ። ምናልባት በ PC ካላችሁም አሁን ኮፒ ያደረጋችሁትን link በ PC ትከፍታላችሁ። አሊያም ደግሞ ለምሳሌ ወደ Phantom ልሂድና ላሳያችሁ። ደግሞ ወደ Phantom wallet ኣችሁ ላይ ትገባላችሁ፣ ወይም ደግሞ ወደ Solflare wallet ኣችሁ ትገቡና ሁሉም የሆነ የራሱ የሆነ browser አለው። እዛ ውስጥ ገብታችሁ ለምሳሌ የ Phantom እዚህ ጋር ነው ያለው፣ እችን እጫናለው። እናንተ ወደ Solflare wallet browser ኣችሁ ትሄዱና እዚች ጋር ላይ ቅድም ያመጣችሁትን link paste አድርጋችሁ run ማድረግ ነው የሚጠበቅባችሁ ማለት ነው። እችኛውን link እከፍታለሁ። ግን የምትከፍቱት እንዳልኳችሁ ዋና መሆን ያለበት address ኡ መሆን ያለበት እናንተ ከዛኛው ጋር connect ያደረጋችሁት አለ አይደል፣ ከ Nodepay ጋር በዚህኛው address ነው የሚሆነው ማለት ነው። ስለዚህ መጀመሪያ ይሄኛው address የትኛው ላይ እንዳለ check አድርጉ። ከዛ በኋላ ይህን በሰራችሁት address ላይ ቅድም ያስቀመጥኩላችሁ link run ታደርጋላችሁ ማለት ነው። I hope የገባችሁ ይመስለኛል። እኔም Mises browser ን ስለሆነ የምጠቀመው Mises browser ላይ run አደርጋለሁ። ስለዚህ ባጭሩ እናንተ Mises ላይ ከሆናችሁ ያላይም browser ላይ ከሆናችሁ እዚህ ጋር ትገባላችሁ። ከዛ ቅድም ያመጣነውን link paste አደርጋለሁ። ከዛ link ኡን እከፍተዋለሁ ማለት ነው። ያው ይሄ እኛ claim እንድናረግ ያስቀምጡልን website ነው። ስለዚህ እዚህኛው website ላይ everything የምንጨርሰው ማለት ነው። እና እንደምታዩት run እያደረገ ነው። ይክፈትልኝና እናያለን። እሺ፣ እንደዚህ መጣልን። አሁን ምንድን ነው የምታደርጉት? ያው ከላይ connect wallet ሚል አለ፣ ከስርም connect ሚል አለ። ከሁለት አንዱን ትጫኑና ከ Phantom wallet ኣችሁ ጋር connect ታደርጋላችሁ። ማለትም Nodepay ን በሰራችሁበት wallet ማለት ነው። እኔ በ Phantom ነው የሰራሁት። Phantom እዚህ ላይ አለ ብያችኋለሁ። ስለዚህ ከ Phantom ጋር connect አደርጋለሁ። እንደምታዩት ከስር connect የሚል አለ። Connect የሚለውን እጫናለሁ። Wallet ኣችሁን እርግጠኛ መሆን አለባችሁ ማለት ነው። ከዛ ባለፈ እንደምታዩት connect አድርጎልኛል። ያለኝንም balance ወደ ላይ ነው አድርጋችሁ ነው የምታዩት። ወደ ላይ ስታደርጉ ያላችሁን balance በሚገባ ያሳያችኋል። እንደምታዩት 770 Nodepay ያለኝ ማለት Notcoin ያለኝ፣ እዚህ ላይም እንደምትመለከቱት 770 ነው ያለኝ፣ ልክ ነው ማለት ነው። ስለዚህ እዚህ ላይ ከመጣችሁ በኋላ ሁለት አይነት አማራጭ አለ። Claim on-chain፣ ይሄ ገና ነው አልጀመረም።
ነገር ግን ሲጀምር ምናልባት የ OKX አማራጭ የሌላችሁ ሰዎች ካላችሁ እቺን አማራጭ ተጠቅማችሁ በ on-chain ማለትም fee ከፍላችሁ ማውጣት ትችላላችሁ። ምናልባት ጊዜው ሲደርስ እንዳሳውቃችሁ የቴሌግራም channel join በሉ። ነገር ግን ምናልባት የ OKX የሌላችሁ ሰዎች፣ የተበላሸባችሁ ሰዎች ካላችሁ በ on-chain claim ማድረግ ትችላላችሁ ማለት ነው። ከዛ ባለፈ እዚች ጋር እኛ አሁን የምናደርገው በ off-chain claim ማድረግን ያለምንም fee ወደ OKX እንዲላክልን ማለት ነው። ስለዚህ እችኛዋን አማራጭ አንዴ click እናደርጋታለን። ልክ click ስናደርገው እንደምታዩት ይከፍትላችኋል detail information የምታስገቡበትን። ያው ለአሁኑ OKX ነው ያለው። I think እስከ መጨረሻውም OKX ሆኖ ነው የሚቀጥለው። ስለዚህ OKX እዚህ ጋር ተቀምጦልናል ማለት ነው። ከዛ ባለፈ ምንድነው የሚጠይቃችሁ? የ OKX Solana deposit address እና የ OKX user ID ነው እዚህ ጋር የምታስገቡት ማለት ነው። ስለዚህ አሁን እኛ ወደ OKX account ኣችን እንሄዳለን። ስለዚህ እንደምታዩት አሁን ወደ OKX ገብቻለሁ። ግን በዚሁ አጋጣሚ አንድ ነገር ልንገራችሁ። ምናልባት ይሄኛው OKX account ኣችሁ በአንዳንድ case restrict የሆነባችሁ ሰዎች አላችሁ እና ይሄን ነገር ከዚህ በፊት በጣም ብዙ ልጆች እየነገሩኝ ነበር እና ምናልባት እናንተ account ስትከፍቱ ያላስገባችሁት information ነበር። ለምሳሌ አሁን source ይጠይቃችኋል። አንዳንድ account ስትከፍቱ ይሄን account ወይም ደግሞ ይሄን ገንዘብ በምን way ነው የምታገኘው የሚል source ይጠይቃችኋል። እና እናንተ በአንዳንድ ስህተቶች ምክንያት ያን ሳትሞሉ ያለፋችሁ ሰዎች ካላችሁ OKX account ኣችሁ ላይ ስትገቡ እንደዚህ ነው የሚመጣላችሁ። Action required ብሎ እንደዚህ ነገር ነው የሚመጣላችሁ። ይሄ ደግሞ ችግር ያመጣባችኋል እና መጀመሪያ የ Nodepay ለ Nodepay ከመጠቀማችሁ በፊት እቺን ነገር fix ለማድረግ ሞክሩ። እውነት ለመናገር በዚህ ሰዓት እኔ fix እንዴት ልታደርጉ እንደምትችሉ መረጃው የለኝም፣ ምክንያቱም እኔን አጋጥሞኝም ጀለሶችን አጋጥሟቸው ስላላየው ማለት ነው። ነገር ግን አሁን ወደ ቴሌግራም ቻናሌ ትሄዳላችሁ። እቺን post search ታደርጋላችሁ። አሁን search እንዳደረግኩት ማለት ነው። ከዛ በኋላ እዚህ ጋር reply ያለ በጣም ብዙ ልጆች ይሄ ነገር አጋጥሟቸው እንዴት fix እንዳደረጉ የሚነግሩበት reply ነው እና እዚህ ላይ ገብታችሁ እናንተም ከሌሎቹ ጋር እያወራችሁ የእናንተንም fix ማድረግ ትችላላችሁ። ብዙዎቹ እዚህ ላይ ገብተው አስተካክለዋል። ስለዚህ ቴሌግራም ላይ ገብታችሁ እቺን post search አድርጉ፣ አሊያም link ኡን ከስር አስቀምጥላችኋለሁ። So ባጭሩ መጀመሪያ OKX account ኣችሁን fix አድርጉ ማለት ነው። Fix ካደረጋችሁ በኋላ ወይም ደግሞ ያልተበላሸባችሁ ካላችሁ፣ እሺ ወደ OKX ገብተናል። ቀጣይ ምንድነው የምናደርገው? እዚች ጋር deposit crypto የምትላለች እሷን አንዴ እንጫናለን። የዛኔ crypto deposit የምናደርግበትን አማራጭ ይከፍትልናል። ምንድነው የምታደርጉት? እዚች ጋር NC ብላችሁ search ታደርጋላችሁ፣ Notcoin ማለት ነው። እና እንደምታዩት NC ብዬ search አድርጌያለሁ፣ ይመጣልኛል። አንደኛ ላይ ይመጣልኝን እነካዋለሁ። እርግጠኛ መሆን አለባችሁ እሱ እንደሆነ። እቺንም ወደ ጎን swipe አደርጋታለሁ ማለት ነው። የዛኔ እንደምታዩት የ Notcoin ን የ deposit address አመጣልኝ። እችኛዋን አንዴ ኮፒ አደርጋታለሁ። ምናልባት ግን እናንተ ጋር ይሄ NC የሚለው ካልመጣ በቀላሉ የ Solana ንም መውሰድ ትችላላችሁ። ተመሳሳይ blockchain ስለሆነ Solana ብላችሁ search ብታደርጉና ይሄኛውንም ብትከፍቱ address ኣችሁ ተመሳሳይ ነው። ቅድም መጨረሻውን አይታችኋል፣ 31 ነበር። እንደምታዩት ይሄም 31 ነው። ስለዚህ ችግር የለውም። ከሁለት አንዱ መጠቀም ትችላላችሁ። Okay፣ address ኣችንን አሁን ኮፒ አድርገናል። ኮፒ ካደረጋችሁ በኋላ ወደ ቅድሙ site እንመለሳለን። አንደኛ ላይ deposit address አይደል የጠየቀን፣ እዚህ ጋር መጣና ቅድም ያመጣነውን address paste እናደርጋለን ማለት ነው። እንደምታዩት መጨረሻው 31 በሚገባ ገብቶልኛል። ቀጣይ የ OKX user ID የጠየቀኝ ነው። ስለዚህ አሁን ምን አደርጋለሁ? ወደ OKX እመለሳለሁ። ከዚህ back እላለሁ፣ አሁንም back እላለሁ፣ ወደ ዋናው home page እመለሳለሁ ማለት ነው። ከዛ በስተቀኝ በኩል ሶስት ነጠብጣብ አለ፣ በስተግራ በኩል ማለት ነው። እሱን ትጫናላችሁ። ከዛ እዚህ ጋር የእናንተ profile አለ። የእናንተን profile አንዴ ትጫናላችሁ። ወደ ውስጥ እንገባለን። የዛኔ እዚህ ጋር የእናንተን user ID ያመጣላችኋል። እንደምትመለከቱት user ID ብሎ እዚህ ጋር ያስቀመጠልኝ ቁጥር አለ። ስለዚህ ይችኛውን ቁጥር አንዴ ኮፒ እናደርጋለን ማለት ነው። እዚህ ጋር እንደምታዩት verified account ነው። Verified account መሆን አለበት እናንተም ስትቀበሉ። እንደምታዩት address ኡን ማለት ID ውን copy አድርጌያለሁ። ወደዚህ መለሳለሁ። User ID የሚጠይቀኝ ቦታ ላይ ጫና አድርጌ paste አደርጋለሁ ማለት ነው። ስለዚህ አሁን ሁሉም ነገር ጨርሰናል። Address አስገብተናል፣ UID አስገብተናል። አሁን claim ለማድረግ ዝግጁ ነን ማለት ነው። ስለዚህ አሁንም ትንሽ ከፍ እናደርግና እንደምታዩት claim የምናደርገው amount 770 ነው። ወደ OKX የሚገባልን አሁን list የሚደረገው በ January 17 አይደል? አሁን ሳይሆን በ January 17 ነው የሚገባልን። ስለዚህ ልክ እናንተ address እንዳስገባችሁ መጠበቅ የለባችሁም። Just January 17 ላይ check ማድረግ ያለባችሁ። So የመጨረሻውን step ለማካሄድ ምንድን ነው የምታደርጉት? እዚህ ጋር ሁለት tick box አለች። እቺን ሁለቷንም tick box tick እናደርጋታለን። እቺንም እቺንም እናደርጋለን። የዛኔ confirm የሚለው ይመጣልናል። Double check ታደርጋላችሁ። እርግጠኛ ስትሆኑ confirm እንለዋለን ማለት ነው። የዛኔ በ wallet ኣችሁ sign message ይመጣላችኋል። Confirm እንድታደርጉ ወይም ደግሞ እንድታረጋግጡ መፈረሚያ ቦታ ይመጣላችኋል። Sign ወይም ደግሞ confirm እንለዋለን ማለት ነው። የዛኔ ቀጥታ ይመዘግባል። እንደምታዩት claim አድርገን ጨርሰናል ማለት ነው። የሰራችሁት 770 ወይም ደግሞ የእናንተ balance ቀጥታ ወደ OKX account ኣችሁ ያለምንም fee ይገባላችኋል ማለት ነው። ማለትም ምንም fee አትከፍሉም። በ January 17 ላይ balance ኣችሁ ላይ ወደ OKX ስትሄዱ balance ኣችሁ ላይ ያን 770 account ወይም ደግሞ እናንተ የሰራችሁን amount ታገኛላችሁ ማለት ነው። ልክ ሲገባላችሁና አንዳንድ ነገሮችን በቴሌግራም ላይ አሳውቃችኋለሁ። ስለዚህ እናንተም እዛ ቤተሰብ ሆናችሁ ጠብቁ። እዚህ ላይ ያለውን step ጨርሰናል። ከዚህ በኋላ revert ማድረግ አንችልም። ምናልባት ግን በዚያው አጋጣሚ ነገር ማለፍ የምፈልገው ነገር ምንድን ነው? ምናልባት እዚህ ጋር የተሳሳታችሁት ነገር ካለ፣ OKX account ኣችሁ verify ካልሆነ፣ አሊያም ትንሽ ቆይታችሁ check ስታደርጉ የሆነ የፈጸማችሁት ስህተት አለ ብላችሁ የምታስቡ ከሆነ ምንም አይነት ችግር የለውም። OKX check ያደርገውና የሰራችሁት ነገር ያስገባችሁት information ልክ ካልሆነ balance ኣችሁን መልሶ ወደዚህ ይከትላችኋል። ወደዚህ ከከተተ በኋላ ተመልሳችሁ ደግሞ on-chain ቅድም እንዳልኳችሁ fee ከፍላችሁ claim ታደርጋላችሁ ማለት ነው። ከዛ ባለፈ ደግሞ ቅድም እንዳልኳችሁ OKX account የሌላችሁና access ማድረግ ማትችሉ ሰዎች ምንድነው የምታደርጉት? በአጭሩ Phantom wallet ኣችሁ ላይ የተወሰነ fee ታስቀምጣላችሁ በ Solana ማለት ነው። እንደምታይ አሁን ለምሳሌ እኔ በ Solana የተወሰነ fee አለኝ። እናንተም ምናልባት OKX ን access ማድረግ ማትችሉ ከሆነ የ Solana account ኣችሁ ላይ የተወሰነ ዶላር ከ exchange፣ ለምሳሌ ከ Binance፣ ከ Bitget፣ ብቻ ከማንኛውም exchange የተወሰነ ዶላር፣ ለምሳሌ እስከ 5 ዶላር የምትሆን Solana ገዝታችሁ ወደዚህኛው Phantom wallet ኣችሁ ዶላር አስቀምጡ። ከዛ በኋላ ልክ January 17 list ከመደረጉ ከተወሰኑ ደቂቃዎች በፊት እናንተ በቅድሙ site ገብታችሁ claim ማድረግ ትችላላችሁ፣ account የሌላችሁ ማለት ነው። እንዴት ነው claim የምታደርጉት ምናምን የሚለውን ካልገባችሁ ደግሞ ያው እዚኛው ቪዲዮ ላይ ከጨመርኩኝ ሰዓቱም ስለሚሄድ የቴሌግራም channel ኤን join በሉና እዚህ ላይ ወዲያው እለቅላችኋለሁ። የሰውንም ከሆነ ሌላ ሰው ቀርጾ የላከልኝን ቪዲዮ እዚህ ላይ upload ስለማድረግላችሁ እዚህ ላይ ሆናችሁ ጠብቁኝ። ከዛ ባለፈ everything ጨርሳችኋል። ለ listing January 17 ነው። ለሁላችሁም መልካም እድልን እመኝላችኋለሁ። ያልገባችሁ ነገር ካለ comment ስር አስቀምጡልኝ። ይመቻችሁ። አመሰግናለሁ። ቻው ቻው።